የእግዚአብሔርን ቃል እንካፈላለን። በእግዚአብሔር ቃል የሚያምን ሰው አለ? እግዚአብሔር ቃል ያለው ሁሉ ያዋጣናል፣ ያስኬደናል፣ ይሰራል። የእግዚአብሔር ቃል ይሰራል፣ ይሰራል። Fail አያረግም፣ fail አያረግም። ክብር ለጌታ ይሁን። ስለዚህ እሱ የእግዚአብሔር ቃል የሚሰጠንን wisdom አብረን እንካፈላለን። ርዕስ የሚሆነው ለዚህ ወር ማለት ነው። በሚቀጥለው ደግሞ ሌላ እንነጋገራለን። Keys to prosperous life፣ ለበለጸገ ህይወት ቁልፎች፣ የበለጸገ ህይወት ቁልፎች የሚል ነው። የበለጸገ ህይወት ቁልፎች። አሁን ይሄን ቅር ካላላችሁ አሁን ልገባ ስል ነው የጻፍኩት። ለምንድን ነው ይሄን የምነግራችሁ? በሆነ መንገድ ስታልፉ የእናንተ part ይሆናል። Any time አውጥታችሁ መጻፍ ትችላላችሁ። መጽሐፍ ማገላበጥ አይጠበቅባችሁ። You know the principles፣ የኖራችሁበትን የህይወት መርህ ታውቁታላችሁ። ስለዚህ ማካፈላችሁ ከህይወቴ ነው ማለት ነው። አሜን ነው። የሚሰራ ነው። አሜን። ክብር ለጌታ ይሁን። በመጀመሪያ ደረጃ ለበለጸገ ህይወት ዋናውና ወሳኙ ነገር ብልጽግና የእግዚአብሔር ሐሳብ መሆኑን ማመን አለብን። ማመን አለብን። እመኑ። ብልጽግና የእግዚአብሔር ፈቃድ ነው። ይሄ አንድ ነገር በውስጣችን እምነት ከሌለ አልፎ አልፎ ችግሩ እየጠየቀን ብንጸልይ አይሆንም። ችግሩ ሲጠይቀን ተነስተን በቃ የሆነ ነገር ብንል አይሆንም። የመጀመሪያው ነገር conviction ያስፈልጋል። ብልጽግና የእግዚአብሔር ፈቃድ ነው የሚል ሙሉ እምነት ውስጣችሁ መኖር አለበት። ምክንያቱም የምንሰማቸው ብዙ ትምህርቶች ብዙ ስህተት ነው፣ ምንድን ነው ምንድን ነው የሚባል ብዙ ነገር ስላለ ያ የሚባለው ነገር ሁሉ ይሄን እምነታችን ይሸረሽረውና 100% እምነት ከሌላችሁ በውስጣችሁ የተቀመጠው potential release አይሆንም። እግዚአብሔር በውስጣችሁ ያስቀመጠው ኃይል አይለቀቅም። ለዚህ ነው ዓለማውያን ብዙ ጊዜ ክርስቲያኖችን የሚበልጧቸው። ዓለማውያን ባላቸው ኃይል ሁሉ ነው የሚንቀሳቀሱት። ለምን? ወደ ኋላ የሚጎትታቸው ምንም አይነት እውቀት የላቸውም። ገንዘብ ማፍራት ለነሱ ትክክለኛ ነው፣ ለኛ ግን አይደለም። ስለዚህ ገንዘብ ለማፍራት በምትንቀሳቀሱ ጊዜ ሁል ጊዜ ለገንዘብ እየሮጥኩ ነው እንዴ፣ ለገንዘብ እያልኩ ነው፣ የተለያየ ወቀሳ ይመጣባችሁና ቁጭ ትላላችሁ። ትልቅ ነገር ታቅዱና ግን ሙሉ ኃይላችሁን አትጠቀሙት። ስለዚህ የመጀመሪያው ነገር እግዚአብሔር ብልጽግናችሁን ይፈልገዋል። ብልጽግና የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። እናንተ ከብልጽግና በላይ ነን እኮ እኛ ከብልጽግና በላይ ነን። እግዚአብሔር ነው የመጀመሪያው ባለጸጋ፣ እኛም የባለጸጋ ልጆች ነን። ሶስተኛ ዮሐንስ ቁጥር 2ን አንድ ሰው ቢያነብልኝ ደስ ይለኛል። እኛም የባለጸጋ ልጆች ነን። ሶስተኛ ዮሐንስ ቁጥር 2ን አንድ ሰው ቢያነብልኝ ደስ ይለኛል።
ወዳጄ ሆይ፣ ነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ።
ነፍስህ ምን እንዳለ እንደተከናወነ ወይም በነፍስህ ክንውን እንዳለ፣ የነፍሱን ክንውን ያመጣው በጌታ በኢየሱስ ክርስቶስ የሆነው እምነት ነው። የነፍስ ክንውን ምንድነው? የነፍስ መዳን ነው። ስለዚህ በነፍስህ ምን እንደሚልልህ እየመለሳችሁልኝ፣ በነፍስህ ምን እንደሚልልህ በነገር በስንት ነገር በስንት ነገር ምን እንዲልልህ እስኪ በሉ፣ እግዚአብሔር በሉ እስኪ በነገር ሁሉ እንዲከናወንልኝ ይፈልጋል። በትዳር እንዲከናወንልኝ ይፈልጋል። በገንዘብ እንዲከናወንልኝ ይፈልጋል። በአገልግሎት እንዲከናወንልኝ ይፈልጋል። ልክ በነፍሴ መከናወኔን እንደሚፈልገው ሁሉ እግዚአብሔር በነገር ሁሉ ምኔን ይፈልገዋል? መከናወኔን ይፈልገዋል። ለዛ እኮ ነው እግዚአብሔርን የመከተል reward ያደረገው እግዚአብሔር በረከትን። ከቃሌ ወደ ግራም ወደ ቀኝም ባትል እነዚህ በረከቶች ሁሉ ምን ይሉሃል? Reward አደረገው። ደስታው ስለሆነ ማለት እኮ ነው። በጣም የሚያስደስታችሁን ነገር አንድ ሰው ሲያደርግላችሁ ይሄን አድርግልኝ እንጂ ይሄን እሰጥሃለሁ ትሉታላችሁ አይደል? እግዚአብሔር ደግሞ ምን አለ? ከቃሌ ወደ ቀኝ ወደ ግራ አትበል እንጂ እነዚህን በረከቶች ሁሉ ምን እልሃለሁ አለ፣ እሰጥሃለሁ።
ስለዚህ መልካም ቢሆን ነው ማለት ነው። አሜን ነው፣ አሜን ነው ወይ? አንድም ይኸውላችሁ የኢትዮጵያ ክርስቲያን ብዙ ጊዜ በቤተ ክርስቲያን ውስጥ active የማይሆንበት ምክንያት እግዚአብሔርን የበረከቱ ምንጭ ስላላደረገ፣ የጤንነቱ ምንጭ፣ ምንጫችሁ የሆነው ስፍራ እኮ አትጠፉም። እግዚአብሔር የክንውናችሁ ምንጭ እንደሆነ፣ እግዚአብሔር የገንዘባችሁ ምንጭ እንደሆነ፣ እግዚአብሔር የንግዳችሁ ከፍ ማለት ምክንያት እንደሆነ ከገባችሁ እግዚአብሔርን ማምለክ ወደ ኋላ አትሉም። ባለፈው በጣም ወቅስ ነበር፣ ቴሌቪዥን ላይ ለቅቄዋለሁ። የኢትዮጵያ ውስጥ ያሉ ባለጸጎች church ውስጥ የማይገኙት በእግዚአብሔር ላይ ተደግፈው ብልጽግናው እንደመጣ አያምኑም። እየሰማችሁ ነው ወይ? በእግዚአብሔር ላይ መደገፍ ወይም ጤናማ የሆነ መንፈሳዊነት ስጋዊ ብልጽግናን ያመጣል ብላችሁ ካመናችሁ more መንፈሳዊ እየሆናችሁ ትመጣላችሁ። እየሰማችሁ ነው? እግዚአብሔር ቤት መገኘት በትክክልም ማትረፊያ ይሆንላችኋል ማለት ነው። በእውነት እኮ ነው የሚለው፣ እግዚአብሔርን መምሰል ለአሁኑና ለሚመጣው ዘመን ምን አለው ነው የሚለው፣ ወይ ምንድን ነው ነው የሚለው? ማትረፊያ ነው። እግዚአብሔርን በመፍራት ለሚመላለሱ፣ እግዚአብሔርን በመምሰል ለሚመላለሱ፣ እግዚአብሔርን መምሰል ለሚመጣው ዘመንም ለአሁኑም ምንድን ነው ነው የሚለው? ማትረፊያ ነው። Church ግን ማትረፊያ ነው ብላ ስለማትሰብክ፣ እንዴ ማትረፊያ እኮ አደረጉት አምልኮን። አምልኮ ማትረፊያ ነው። የዘላለም ሕይወት እናተርፍበታለን። ብልጽግና እናተርፍበታለን። ሰላም እናተርፍበታለን። እረፍት እናተርፍበታለን። ጥበብ እናተርፍበታለን። እውቀት እናተርፍበታለን። ማስተዋል እናተርፍበታለን። ስለዚህ አካላዊ ስኬትንና ክንውንን ከመንፈሳዊነት ስንለየው አካላዊ ስኬትና ክንውንን ፍለጋ ሌላ ቦታ እንሄዳለን። መንፈሳዊ ቤት ሳይሆን ሌላ ቦታ እንፈልገዋለን። አይደለም። አይሁዶች በጣም የሚገርማችሁ የእግዚአብሔርን መንግስት ቃል መርህ ነው still የሚከተሉት፣ ስጋዊ ሆነውም እንኳን ማለት እስካሁን ድረስ የሚከተሉት በመጽሐፍ ቅዱስ ውስጥ ያለውን ምን ይሉታል እነሱ? The secret of Jew ይሉታል። የ Jew secret። በዓለም ላይ ያሉ top ተመራማሪዎች Jew ዎች ናቸው። በዓለም ላይ ያሉ top ባለጸጎች Jew ዎች ናቸው። በዓለም ላይ ያለው top information technology secret ያለው እስራኤል ውስጥ ነው፣ አሜሪካ አይደለም። አሜሪካ፣ ጀርመን፣ ራሻ depend የሆኑት በእስራኤል ቴክኖሎጂ ነው። ያ ደግሞ ዘዳግም ምዕራፍ 7 ላይ አለ። የዚህን ሕግ መጽሐፍ ቃል ለልጆችህ አስተምረው፣ ያን ጊዜ ይሳካልሃል፣ ያን ጊዜ ይከናወንልሃል። It's like magic የእግዚአብሔር ቃል። ስለዚህ መንፈሳዊነትና ብልጽግና የሚጋጩ ነገሮች አይደሉም። ስለዚህ ብልጽግና የማን ፈቃድ ነው አልኩኝ? ምክንያቱም ሐዋርያው ዮሐንስ ምን አለ? በነፍስህ እንደሚከናወንልህ በነገር ሁሉ ምን እንዲልልህ፣ እንዲከናወንልህና ጤና እንድትሆን፣ በሰውነትህ ደግሞ ምን እንድትሆን ምን እልልሃለሁ አለ። ይሄ ዮሐንስ ማለት አንደኛ ዮሐንስ ላይ እንደ ፈቃዱ አንዳች ብንለምን ይሰማናል ያለው ማለት ነው። ይሄ the same apostle ነው ይሄን የሚናገረው። እንደ ፈቃዱ አንዳች ምን ብንለምን ይሰማናል። ስለዚህ ያለ ፈቃዱ ነው እንዴ ጸልይልሃለሁ የሚለው? ሐዋርያ ነው። የጸሎት ርዕሱ፣ የሐዋርያው የጸሎት ርዕስ የማን ፈቃድ ነው? የእግዚአብሔር ፈቃድ ነው። ስለዚህ ለዚህ ሰውዬ ምንድን ነው ያለው? በነፍስ ተከናውነሃል። You have a good character ማለት ነው። ጥሩ ባህሪ አለ። የቅድስና ህይወት ነው የምትኖረው። ከእግዚአብሔር ጋር ጥሩ ህብረት አለ። በዚህ ነገር ተሳክቶልሃል። ልክ እንደዚህ እንደተሳካልህ ሁሉ በጤንነትም እንዲሳካልህ እጸልይልሃለሁ። በነገር ሁሉ እንዲሳካልህ እጸልይልሃለሁ። ዛሬ እጸልይላችኋለሁ በጌታ በኢየሱስ ስም። በነገር ሁሉ ተሳኩ፣ በስጋም ጤና ሁኑ በጌታ በኢየሱስ ስም፣ አሜን። ይሄ መገለጥ ወደ ህይወቱ የመጣ ሰው የአባቴ ፈቃድ ነው ብሎ ይንቀሳቀሳል። ወደ ኋላ አይልም፣ ወደ ኋላ አይልም። ጊዜውን ይጠቀማል። የተሰጠውን ስጦታ ይጠቀማል። እውቀቱን ይጠቀማል። ከዛ ደግሞ የእግዚአብሔር ቅባት በህይወቱ ይሰራል። ክብር ለጌታ ይሁን። ስለዚህ የመጀመሪያው ነገር ቁልፎቹን ከማየታችን በፊት እምነታችንን ማደላደል ያስፈልጋል። ብልጽግና የእግዚአብሔር ፈቃድ ነው። ስኬት የእግዚአብሔር ፈቃድ ነው። አሜን ነው። በሙሉ ልባችሁ አትፈሩ፣ አትፈሩ፣ አትፍሩ። ፍርሃትና ሀፍረት አይኖርባችሁ። ብልጽግና የሚባለውን የምትጠሉት ነገር ወደ እናንተ አይመጣም። የምታሙት ነገር ወደ እናንተ አይመጣም። ይሄ ብልጽግና ብልጽግና እያለ ካላችሁ ብልጽግና ከእናንተ እየሸሻችሁ ነው የሚሄደው። እየሰማችሁ ነው። የምትወዱትና respect የምታደርጉት ነገር፣ wow ይሄ ሰውዬ ምን ደግሞ ማንኛውም ሰው፣ የሚገርማችሁ ነገር ማንኛውንም በ business world የተሳካላቸውን ሰዎች ብትጠይቁ በጣም ጥቂት የሆኑ crooked እና መጥፎ ሰዎች ብቻ ናቸው ባለጸጋ ሆነው። ያም ምን ይሉታል? Exceptional ነው። ብልጽግና ለክፉ ሰዎች exceptional ነው። ክፉ ሰው ሁሉ አይደለም ባለጸጋ። ስለዚህ ሁሉም ባለጸጎች የሚመክሩት ምንድነው? መልካም ሰው ሁን ነው። ሁሉም አውጥታችሁ የእነሱን ታሪክ ማንበብ ትችላላችሁ። ጥቂት ክፉ የሆኑ ሰዎች ባለጸጋ ሆነው ያውቃሉ፣ suicide አድርገዋል። ስለዚህ ብልጽግና ለክፉ ሰዎች ነው አትበሉ። አጭበርባሪ ነጋዴ የሆናችሁ እንዴት ብሎ ነው ባለጸጋ የሚሆነው? ይሄ እኮ ውሸት እኮ ነው። ማለት አንዱ እኮ በዓለም ላይ አንዱ ትልቁ የገንዘብ ምንጭ ስም መገንባት ነው። ታውቃላችሁ አይደል? Name ነው። ለምሳሌ iPhone ገንዘብ የሚያመጣለት ምኑ ነው? ስሙ ነው። በአሁኑ ሰዓት ሞባይል የሚሰሩ ብዙ አሉ። ግን የእሱን ሞባይል ውድ የሚያደርገው ምኑ ነው? ስሙ እንዴት ነው የተገነባው? በታማኝነት የሚለውን በማድረግ ይሄ ስልክ ይሄን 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 ያደርጋል፣ እንዲህ እንዲህ አይነት quality አለው የሚለውን ነገር ስማቸውን integrity ያቸውን ጠብቀው ለተወሰነ ጊዜ ስለቆዩ አሁንም ያን integrity ለመጠበቅ ሁልጊዜ ይጠራሉ። ለምን ይመስላችኋል? እነ ቶዮታ 400,000 መኪና ሽጠው፣ 200,000 መኪና ሰምታችሁ ታውቃላችሁ? ዜና ሽጠው ግን brake ኡ ችግር አለበት መልሱ ብለው ይመልሳሉ። አደለ እንዴ? ለምንድን ነው የሚመልሱት? ስማቸውን ምን ለማድረግ ነው? ለመጠበቅ ነው። ምክንያቱም የብልጽግናቸው ምክንያት ምናቸው ነው? ስማቸው ነው። ስማቸው የት ነው የመጣው? በታማኝነት ነው የመጣው። እንደ ክርስቲያን ደግሞ ታማኝ መሆን የሚገባው የለም። ስለዚህ ብልጽግና ለአጭበርባሪዎች አይደለም፣ ውሸት ነው። ስኬት የአጭበርባሪዎች አይደለም፣ ውሸት ነው። ውሸት ነው። በዓለም ላይ ስማቸው የታወቀ ቢሊዮነሮችን ጥቀሱ፣ ትልልቅ company ዎችን ጥቀሱ። ዋናው ነገራቸው እኛ የክርስቲያን value የምንለው ነገር እነሱ ጋር አለ። እየሰማችሁ ነው። አይጣረስም። እስኪ ብልጽግና በሉ እስኪ፣ ከመንፈሳዊነት ጋር አይጋጭም በሉ እስኪ፣ ድገሙት እስኪ። ብልጽግና ከመንፈሳዊነት ጋር አይጋጭም በሉ እስኪ። Wow፣ ክብር ለጌታ ይሁን። ይሄ ሚስጥር ይግባችሁ። እስኪ ድገሙት። ብልጽግና ከመንፈሳዊነት ጋር አይጋጭም። ሃሌሉያ። ለምን? አላግባብ አስተሳሰቦች ስላሉ እነሱ መፍረስ አለባቸው። ሃሌሉያ። በነገር ሁሉ ምን እንዲልልህ አለ? እንዲሳካልህ። ከዛ ነገር ሁሉ አንዱ ፋይናንስ ነው። በፋይናንስ እንዲሳካላችሁ እግዚአብሔር ይፈልጋል። ሃሌሉያ። ጎናችሁ ያለውን ሰው እግዚአብሔር በፋይናንስ እንዲሳካልህ ይፈልጋል። ዛሬ ጅማሬ ይሁን። አሜን። ጅማሬ ይሁን ዛሬ በጌታ በኢየሱስ ስም። ሌላው ብልጽግና ወይም ስኬት የቃል ኪዳኑ ክፍል ነው። ቃል ኪዳኑ ይዘቱ ብልጽግና ነው፣ ስኬት ነው። ቃል ኪዳኑ ላይ የምታዩት እግዚአብሔር ለአብርሃም የገባው፣ ለይስሐቅ፣ ለያዕቆብና ለዘሩ የገባው፣ በኋላም በክርስቶስ ኢየሱስ መምጣት ለኛ extend ያደረገው ብልጽግናና ስኬት፣ ክንውን፣ ድል፣ አሸናፊነት፣ ጤናማነት፣ እነዚህ ነገሮች እግዚአብሔር ከሰው ልጅ ጋር የገባው ኪዳን ክፍሎች ናቸው። አሜን። አንድ ክፍል ታነብልኛለህ ሶፊ? ዘዳግም ምዕራፍ 8 ቁጥር 18። Paradigm shift አእምሯችሁ ላይ መፈጠር አለበት። ያስተሳሰብ ዘዬ መቀየር አለበት። አሜን። ያን ጊዜ ከመንፈስ ቅዱስ ጋር cooperate ማድረግ ትችላላችሁ። እሺ፣ ዘዳግም 8:18።
ነገር ግን ዛሬ እንደሆነ ለአባቶችህ የማለውን ቃል ኪዳን ያጸና ዘንድ ሀብት ለማከማቸት እርሱ ጉልበት ሰጥቶሃልና።
ወደ ላይ ብታነቡ ምንድን ነው የሚለው? ገብተህ እንዲና እንዲህ አይነት ሀብት በእጅህ ከኖረ በኋላ ጉልበቴ፣ ኃይሌ፣ ጽድቄ አመጣችልኝ ብለህ እንዳትመካ፣ ነገር ግን አምላክህ እግዚአብሔር፣ ጌታ ስሙ ይባረክ። ነገር ግን ማን?
አምላክህ እግዚአብሔር።
ቃል ኪዳኑ በሕይወታችሁ activated ይሁን በኢየሱስ ስም። እንደ ቃል ኪዳን ሰው special የሆነ creativity፣ የ excellence spirit ያገኛችሁ፣ የስኬት መንፈስ ያገኛችሁ፣ የመከናወን መንፈስ ያገኛችሁ። ስለዚህ ራሱ እግዚአብሔር፣ እስኪ አንድ ሰው በሉ፣ ራሱ እግዚአብሔር በሉ እስኪ፣ ሀብትን እንድታከማች ምን ሰጥቶሃል? ማን ነው ጉልበት የሰጠህ? ምን እንድታከማች? አንተ እንድትጠቀምበት፣ ቅድም እንዳልኩት ከራእዩ ጋር ለልጅ ደግሞ ምን እንድትለው እንድታስተላልፈው ትሆናላችሁ በኢየሱስ ስም። ዛሬ የማስተምረውን ትምህርት እንደ ቤት ስራ ይዞ የሚሄድ ሰው በጌታ በኢየሱስ ስም ይሆናል። ምንድነው የሚሆነው? ባለ ራእይ። ከዛስ ምንድነው የሚሆነው? ሀብት ያከማቻል። በዘመኑ እግዚአብሔር የፈቀደለትን ያህል ራእዩን ይፈጽማል። ከዘመኑ ሲያልቅ ደግሞ ለልጁ ራእዩንና ራእዩ የሚፈጸምበትን material፣ ቁስ፣ ብር፣ ቤት ያወርሳል። በፍጹም ልጆቻችሁ ከ scratch አይጀምሩም፣ ከዜሮ አይጀምሩም። እናንተ ከደረሳችሁበት ስኬት ይጀምራሉ። ያከማቻችሁትን ሀብት ይዘው ተኝተው አይበሉም። ለምን? ራእይ ስለምታከፍሏቸው መነሻ የሆናቸውና እነሱም መስራት ይጀምራሉ። አሁን አንዳንዱ ገንዘብ ብቻ የሆነ ባንክ deposit አድርጎለት ይሞታል፣ ራእይ ሳያካፍለው ተኝቶ እንዲበላ ማለት ነው። እስኪ ለአባቶችህ የገባውን ምን
የማለውን ቃል ኪዳን ቃል ኪዳን ያጸና ዘንድ ያጸና ዘንድ።
የማለውን ምን ያደርግ ዘንድ? ለአባቶችህ እግዚአብሔር ምሎ ነበረ። ስለዚህ ለአንተ አሁን ሀብትን እንድታከማች ጉልበት የሰጠህ ያን መሐላ ምን ያደርግ ዘንድ ነው?
ያጸና ዘንድ።
ስለዚህ ሀብት መሰብሰብ የመሐላው ምንድን ነው ማለት ነው? አንዱ ክፍል ነው፣ አካል ነው። በኢየሱስ ስም ተቀማጭም ይኖራችሁ። ግን እናንተ አምላካችሁ እግዚአብሔር ነው። አይናችሁን ተቀማጭ ላይ አታደርጉም። አደገች፣ በዛች፣ ከፋለች፣ ዝቅ አለች አትሉም። ለምን? Worship የምታደርጉት አምላክ አለ። ገንዘብን worship አታደርጉትም፣ አታደርጉትም። ገንዘብ ሊመለክ ምን አገባው ሰውየው እንዴ? ካመለከ እሱ ነው የሚያመልከው። ገንዘብ የግድ አለን ማለት እናመልካለን ማለት ነው እንዴ? አይደለም። ገንዘብ የግድ አለን ማለት ገንዘብ ይገዛናል ማለት ነው እንዴ? አይደለም። እንዲያውም በገንዘብ የሚገዙ ገንዘብ የሌላቸው ሰዎች ናቸው። የማይወዱት አረብ ቤት እኮ ሄደው ተቀጥረው እየደወሉልን እንዲያው በቃ ማዳሜ በፍጹም እንደዚህ አይነት ውሻ ናት እያሉ የሚሰቃዩ እኮ ገንዘብ የሌላቸው እህቶቻችንና ወንድሞቻችን ናቸው። እየሰማችሁ ነው። የማያምኑበትን ጀለቢያ አድርገው ምናምን አድርገው ስሙን አላቀውም፣ ይሄ ሂጃብ አድርገው ያልሆኑትን ማለት ነው። እዛ አረብ ሀገር ውስጥ የሚኖሩት እኮ እየተጸየፉት የሚኖሩት ከድህነት የተነሳ ነው። እግዚአብሔር እኮ ለዚህ ነው ለእስራኤል ቃል ኪዳን የገባው። አንተ የኔ ሕዝብ ሆነህ ለማንም ባሪያ እንድትሆን አልፈልግም። ራስ እንጂ ምን አትሆንም፣ ጅራት አትሆንም። የበላይ እንጂ የበታች አትሆንም። አበዳሪ እንጂ ተበዳሪ እንድትሆን አልፈልግም ማለት ነው። የኔ ነህ አንተ፣ የኔ ሆነ አይሆንም። እስኪ አይሆንም በሉ እስኪ ድገሙ እስኪ አይሆንም በሉ እስኪ። ስለዚህ አንድ ትውልድ እንደዚህ ብሎ አይሆንም ብሎ የሚነሳ ትውልድ ከሌለ ነገም የሚቀጥለው ትውልድ suffer ያደርጋል። ስለዚህ ያ እንዳይሆን ዛሬ ማብቂያውን ማበጀት አለብን። ሃሌሉያ። ስለዚህ አንደኛ በሉ፣ አንደኛ ጻፉት፣ መጻፍ የምትችሉ ሰዎች፣ አንደኛ የብልጽግናው key ወይም ይሄ በነገር ሁሉ የመሳካት እና በስጋ ጤና የመሆን ቁልፍ አንደኛው ከእግዚአብሔር ጋር ጤናማ የሆነ ህብረት ነው። ከእግዚአብሔር ጋር ምን የሆነ ህብረት? አዎ፣ ይሄ በጣም ነው የሚሰራው። ቅድም ብያቸዋለሁ። ከ life ኤም ነው ማስተምራችሁ። አሁን ነው የጻፍኩት፣ እንዲሁ ላካፍላችሁ አልኩና ግን እንዳይቀርባችሁ ብዬ ጻፍኩት። ከእግዚአብሔር ጋር እመኑ እንዳማኝ። It's okay። ቅድም እንዳልኳችሁ ክፉዎች ነው የሚበለጽጉት አትበሉ፣ አይደለም። ጻድቅ ለልጅ ልጅ ያወርሳል። አሜን።
ስለዚህ የመጀመሪያው ነገር ከእግዚአብሔር ጋር ጤናማ ህብረት ምን ማለት ነው? የአምላክነትና የአምላኪነት ጤናማ ግንኙነት። እግዚአብሔር አምላክህ፣ አንተ ደግሞ አምላኪ መሆን። እግዚአብሔር ሲናገር በዘጸአት ላይ ምዕራፍ 15 ቁጥር 23 ላይ አንተ አምላክህን እግዚአብሔርን ምን ትላለህ? ታመልከዋለህ፣ ታገለግለዋለህ፣ እርሱም እህልና ውሃህን ምን ያደርጋል? ይባርካል። አምላክ ጋር የሚኖረን ጤናማ ህብረት የአምልኮ ህብረት ነው። እሱ አምላክ ስለሆነ እኛ ደግሞ አምላኪዎች ስለሆንን፣ ፍጡራን ስለሆንን በፈጣሪና በፍጡር መካከል ያለው ጤናማ ግንኙነት ምንድነው? የአምልኮ ግንኙነት ነው። ስለዚህ አንዱ የ bright mind፣ የብሩህ አእምሮ እና የጤናማ አካል ምንጭ አምልኮ ነው። እስኪ በሉት፣ የብሩህ አእምሮ፣ የጤናማ አካል ምንጭ አምልኮ ነው በሉ እስኪ። አምልኮ ስንል ከአምላክ ጋር ጤነኛ ህብረት እንዲሁም ከሰው ልጆች ጋር ጤነኛ ህብረት ነው። አምልኮ ብዙ ነገር ነው የሚሸፍነው። በቃል ኪዳኑ መሰረት እግዚአብሔርን ማምለክ ማለት ነው። የአባትና የልጅነት ጤናማ ህብረት ማለት ነው። ስለዚህ worship የ prosperity አንዱ መሰረት ነው። አምልኮ ስናመልክ እንደ ገጠመኝ church ስለተዘመረ ግድ መዝሙር ስላለ አይደለም ማምለክ ያለባችሁ። ከዛሬ ቀን በኋላ የትም church ናችሁ፣ ስለሱ እኔ ግድ የለኝም። እዚህ ጋር አብረን የምንሰራ ሰዎች ነን። የትኛውም ቤተክርስቲያን ውስጥ ልትሆኑ ትችላላችሁ። የመዝሙር style ኡ ምናምን የተለያየ ሊሆን ይችላል። አምልኮ መዘመር አይደለም። አምልኮ መሳሪያ መጫወት አይደለም። አምልኮ መዝለልም አይደለም። አምልኮ ለእግዚአብሔር ፍቅር ምላሽ መስጠት ነው። አምልኮ ለእግዚአብሔር ፍቅር ምን መስጠት ነው? በመዝሙር ሊሆን ይችላል፣ በሽብሸባ ሊሆን ይችላል፣ ገንዘብ በመስጠት ሊሆን ይችላል፣ ድሆችን በማሰብ ሊሆን ይችላል። አምልኮ በአጠቃላይ ፍቅር ለሆነው እግዚአብሔር የምንመልሰው ምላሽ ነው። ግልጽ ነው እያልኳችሁ ያለ። ስለዚህ church ስትሄዱ፣ መባ ስትይዙ፣ አስራት ስትይዙ፣ ወይም ልትዘምሩ ስትነሱ፣ እግዚአብሔር ስሙ ሲጠራ እናንተ የአምልኮ ግዴታችሁን እንደሚወጣ አይነት ሰዎች መሆን አለባችሁ። እቤታችሁም ግድ ብሏችሁ የምትጸልዩበት የጸሎት ርዕስ ስለሌለ ብቻ ጸሎት ሰዓት የሌላችሁ መሆን የለበትም። የአምልኮ ሰዓት ያስፈልጋል። እግዚአብሔርን አምልኩ። እስኪ አመልከዋለሁ በሉ እስኪ። ስለዚህ የመጀመሪያው ቁልፍ አምልኮ ነው። እግዚአብሔርን ስታመልኩ ከእግዚአብሔር ጋር connected ትሆናላችሁ። ያን ጊዜ ልባችሁ ብሩህ ይሆናል፣ በሰላምም ይሞላል። አእምሯችሁ ብሩህ ይሆናል። ስለዚህ creative ትሆናላችሁ። ይሄ የጎደለው ሰው አንዱ ትልቁ መንፈሱ እርካታ ስለሌለው፣ መንፈሱ ሰላም ስለሌለው ትልቁ potential ኡ ስራ ላይ አይውልም። ስለዚህ ትልቅ ቁልፍ ነው አምልኮ። ኦ፣ ይሄ ቢገባን በጣም ደስ ይለኛል። አምልኮ ገንዘብ ደስታ አይፈጥርም። ደስታ ግን ገንዘብን ይፈጥራል። ስኬት ደስታን ይፈጥራል ብለን አምነን በቃ ስሳካ ነው ደስተኛ የምሆነው፣ ገንዘብ ሳገኝ ነው ደስተኛ የምሆነው ብላችሁ ካሰባችሁ ይሄ የተገላበጠ አስተሳሰብ ነው። ደስታ ግን ስኬትን ይፈጥራል። ደስታ ገንዘብን ይፈጥራል። እየሰማችሁ ነው ወይ? ከኔ ጋር ናችሁ? ደስታ በሉ እስኪ ስኬትን ይፈጥራል። ደስታ ገንዘብን ይፈጥራል። ደስታ ጤንነትን ይፈጥራል። ደስታን ግን ማን ነው የሚፈጥረው? አምልኮ። ደስታን የሚፈጥረው ማን ነው? አምልኮ። እስኪ አምልኮ በሉ እስኪ። እልል ከሆነ የምትሉት እልል በሉ። መዝለል ከሆነ ዝለሉ። ማሸብሸብ ከሆነ አሸብሽቡ። የምታደርጉትን ነገር ከማንም ጋር አታወዳድሩት። Personally ለራሳችሁ አድርጉት። በሚገባችሁ ቋንቋ እግዚአብሔርን አምልኩ። ደስታችሁ ከውስጣችሁ ይፈልቃል። ያን ጊዜ creative ትሆናላችሁ። መንገድ ይታያችኋል። መፍትሄ ይታያችኋል። አካሄድ ይታያችኋል። ውስጣችሁ ይነቃቃል። ጌታ ስሙ ይባረክ። ጭንቀት የሚያነቃቃው የሰውነት ክፍል አለ። ደስታ የሚያነቃቃው የሰውነት ክፍል አለ።